የነቢያት ታሪክ ነቢዩላህ ሙሳ ዓለይሂ ሰላም ክፍል 7። እነርሱም ይህንን ጉድ ሲመለከቱ መሸሻም እንደሌላቸው በተረዱ ጊዜ ለግዳቸው የተወረደላቸውን መጽሐፍ መርሃባ ብለው ተቀበሉ። ከዚህ ክስተት አንድ የሚያስቅ ነገር አለ። ምን መሰላችሁ? እስራኤላውያኑ መጽሐፉን ሲቀበሉ ሱጁድ አድርጉ ተብለው ሱጁድ ሲያደርጉ በግማሽ ግንባራቸው ተደፍተው በቆረጣ ዓይናቸው እያንቋለሉ ተራራው እንዳይወድቅባቸው ይጠባበቁ ነበር። በዚሁ አጋጣሚ የእነርሱ የሱጁድ ሱና በግማሽ ግንባር ሆኖ ቀረ። በዚህ ሁኔታ ላይ ሳሉ ከዕለታት አንድ ቀን አንድ ልጅ የአጎቱን ንብረት ለመውረስ ፈልጎ አጎቱን ገድሎ ጣለው። እዚያም ልጁ ራሱ ወደ ነቢዩላህ ሙሳ በመምጣት የአጎቴ ገዳይ እከሌ ነውና ፍረዱን ብሎ ክስ አቀረበ። ያም ገዳይ ተብሎ የተከሰሰው እንዳልገደለው ተከራከረ። ነቢዩላህ ሙሳም ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ፍርድ እንዲሰጥ ተማጽኑት። አላህም ስብሓነሁ ወተዓላ እስራኤላውያንን አንዲትን ላም እንዲያርዱ አዘዛቸው። ነቢዩላህ ሙሳ ዓለይሂ ሰላም አላህ ያዘዛቸውን ለሕዝባቸው ሲነግሩ ሕዝቡ ማላገጥ ጀመረ።
አንተ ሰው ሞቶብናል ፍረደን ብንልህ ላም እረዱ ብለህ ታሾፋለህ እንዴ?
በማለት ማላገጥን ያዙ። ከዚያም እንደ ማሽሟጠጥ እያሉ
ምን አይነት ላም ናት?
ሲሉ ጠየቋቸው። ነቢዩላህ ሙሳም ዓለይሂ ሰላም እርሷ ያላረጀች ጠጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናት ብሏል አላህ ሲሉ መለሱላቸው። እነርሱም
እኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለእኛ ይግለጽልን
ሲሉ ተፈታተኗቸው። ነቢዩላህ ሙሳም ዓለይሂ ሰላም እርሷ መልኳ ደማቅ ተመልካቾችን የምታስደስት ዳልቻ ላም ናት ይላችኋል አላህ ሲሉ መልስ ነገሯቸው። እነርሱም ጥያቄያቸውን አላቆሙም።
ለእኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ይግለጽልን፣ ብዙ ከብቶች በእኛ ላይ ተመሳሰሉብን
ሲሉ ተሳለቁ።
እኛም አላህ የሻ እንደሆነ በእርግጥ ተመሪዎች ነን
አሉ። ነቢዩላህ ሙሳም ዓለይሂ ሰላም እርሷ ያልተገራች ምድርን በማረስ የማታስነሳ እርሻንም የማታጠጣ ከነውር የተጠበቀች ልዩ ምልክት የሌለባት ናት ሲሉ መለሱላቸው። ይህንን ጊዜ እንደዚህች አይነት ጊደር ፍለጋ ሰዎች ወጡ። ብዙ ካፈላለጉ በኋላ ይህችን ጊደር ራሷን አንድ በእናቱ መልካም የሚውል ልጅ ዘንድ አገኟት። ሊገዙትም ጥያቄ ያቀረቡለት፣ እርሱም አልሸጥም ሲል መለሰላቸው። በብዙ ከተደራደሩ በኋላ በጊደሯ ቆዳ ሙሉ ወርቅ እንሰጥሃለን ብለው በዚህ ተስማምተው ጊደሯን አረዷት። ካረዷትም በኋላ በጊደሯ ምላስ የሞተውን ሰውዬ እንዲመቱት አላሁ ሱብሓነሁ ወተዓላ በሙሳ በኩል አዘዛቸው። ሬሳዋን በጊደሯ ምላስ እንደመቱትም ሬሳው ተነስቶ የወንድሜ ልጅ ውርስ ፈልጎ ነው የገደለኝ ብሎ ተናግሮ ተመልሶ በድን ሆነ። ከዚያም በሌላ ቀን ደግሞ ነቢዩላህ ሙሳ ለእስራኤላውያን ቆሞ ዳዕዋ እያደረገላቸው ሳለ ሙሳ ሆይ ከሰዎች ሁሉ አዋቂ ማን ነው ሲሉ ጠየቋቸው። ነቢዩላህ ሙሳም ዓለይሂ ሰላም እኔ ነኛ ሲሉ መለሱላቸው። አላህም ሱብሓነሁ ወተዓላ ነቢዩላህ ሙሳን ወቀሰና ሙሳ ሆይ ለኔ በሁለት ባህሮች መገናኛ ላይ አንድ ባሪያ አለኝ፣ እርሱም ካንተ በላይ አዋቂ ነው ሲል ተናገራቸው። ነቢዩላህ ሙሳም ጌታዬ ያን ባሪያህን እንዴት ላገኘው እችላለሁ ሲሉ ጠየቁ። አላህም ሱብሓነሁ ወተዓላ ሰውየውን ማግኘት የምትፈልግ ከሆነ በዘንቢልህ አንድ ዓሣ ጨምረህበት ዝም ብለህ ተጓዝ። ያ የያዝከው ዓሣ የሚያመልጥህ ቦታ ላይ ባሪያዬን ታገኘዋለህ ሲል ተናገራቸው። ነቢዩላህ ሙሳ ዓለይሂ ሰላም ኻዲማቸውን ዩሹዕ ኢብኑ ኑንን አስከትለው አላህ ባዘዛቸው መሠረት በዘንቢሉ ዓሣ ይዘው ጉዞ ጀመሩ። ብዙ ከተጓዙ በኋላ ደካከማቸውና አንድ ቋጥኝ ስር ተጋደሙ። በዚያውም ሁለቱንም እንቅልፍ ሸለብ አደረጋቸው። በዚህ ሁኔታ ላይ ሳሉ በዘንቢሉ ውስጥ ያለው ዓሣ ከዘንቢሉ ተስፈንጥሮ በመውጣት በባህር ውስጥ ገባ። ይህ ሲሆን ዩሹዕ ተመለከተና ለነቢዩላህ ሙሳ ሳይነግራቸው በመርሳት ሁለቱም ተነስተው ጉዟቸውን ቀጠሉ። ይቀጥላል።